ከሰሞኑ በሀገራችን እንዲሁም በዓለማችን መነጋገሪያ የሆኑ በርካታ ጉዳዮች አሉ። ከነዚህ ጉዳዮች መካከል ደግሞ አንዱ ሁሌም ቢሆን የእኛ ቁጥር አንድ ጉዳያችን የሆነው የህልውናችን መሰረት የአባይ ጉዳይ ነው። የአባይ ጉዳይ ከዕለት ዕለት አዳዲስ ነገሮች እየተሰማበት፣ አዳዲስ ነገሮችም እየተፈጠረበት፣ ነገሮች ከግራ ወደ ቀኝ እየተሽከረከሩ ያለበት ጊዜ ላይ እንገኛለን። አሁን ደግሞ ይበልጥ ነገርየውን የሚያንር የሚያጦዝ ክስተት እየተስተዋለ ነው የሚገኘው። ለመሆኑ የአባይ ጉዳይ ሰሞነኛ አዲስ ክስተቶች ምንድን ናቸው? በጥልቀት የምንመለከተው ጉዳይ ነው። የአባይ ፖለቲካ ሰሞነኛ ጡዘት፣ ግብጽ አዲሱን የአፍሪካ ህብረት ሊቀመንበር እንደ መያዣ የመጠቀሟ መላና በተደጋጋሚም አልሲሲ ወደ ቺሴኬዲ የመመላለሳቸውና ግብዣ የማቅረባቸው ሚስጥር፣ የአፍሪካን ችግር በአፍሪካውያን መርህ የመናድ መንገድ፣ የግብጽ አዲሱ ስትራቴጂ፣ እንዲሁም እውን የአፍሪካ የህብረቱ አዲስ ሊቀመንበር ኢትዮጵያን ይክዳሉ ወይ የሚሉና መሰል ጉዳዮች ከዚህ ከሰሞኑ የአባይ ጉዳይ ጋር ተያይዞ የሚነሱ ናቸው። ዛሬ ዋነኛ አጀንዳችን አድርገነዋል በናሁ ፕሬስ ሰዓታችን። በዚህ ጉዳያችን ደግሞ እንድንነጋገር ሁነኛ ሰው ነች ብለን የመረጥናት በዚህ በናሁ ፕሬስ ደግሞ የመጀመሪያዋ ሴት የናሁ ፕሬስ እንግዳ፣ በኒ ሰዓት የመጀመሪያዋ ሴት የናሁ ፕሬስ እንግዳ ስቱዲዮ ጋብዘናል። በዋልታ ቴሌቪዥን የእንነጋገር ፕሮግራም አዘጋጅ ነች ጋዜጠኛ ሳልሳዊት ባይነሳኝ። እንኳን ደህና መጣሽ።
በጣም አመሰግናለሁ። እንኳን ደህና ቆያችሁኝ።
የመጀመሪያ ሴት እንግዳ ነሽ በኒ የናሁ ፕሬስ ሰዓት እና እስቲ ሴት ጋዜጠኞች ለምንድን ነው የማይመጡት እየተባለ እንታማ ነበር። ለምንድን ነው የማትመጡት ግን?
እኔ መጥቻለሁ። እኔ እንዴት እንደ ይሄን ጥያቄ ልጠየቅ እችላለሁ? እንግዲህ ሌሎቹ የራሳቸው ምክንያት ይኖራቸው ይሆናል። እርግጠኛ ነኝ እንመጣለን፣ ይመጣሉ ስንጠራ። እናንተም ደግሞ ያው የፈለጋችሁ መጥራት ነው።
በደንብ በደንብ እንፈልጋችኋለን። ሳልሳዊት፣ በጣም እናመሰግናለን አክብረሽን ስለመጣሽ። ቀደም ሲል እንደ መንደርደሪያ ያነሳናቸው ጉዳዮች አሉ። እንግዲህ አንቺም በዋልታ ቴሌቪዥን የእንነጋገር ፕሮግራምሽ ላይ ሰፋ ያለ ሰዓት ብዙ ተደጋጋሚ አንጻሮችን ይዘሽ ሀሳብ ሰተሽበታል በዚህ ጉዳይ ላይ። ዛሬ ደግሞ በደንብ እያፍታታን እናወራዋለን። እንደው እንደ ማሟሟቂያ ይሄ እንደ መነሻ እንዲሆነን አንዳንድ ጉዳዮች እናውራ፣ ሰሞነኛ ጉዳዮች እናውራ። ዛሬ የካቲት 1 ነው። በየካቲት የመጀመሪያው ቀን ላይ የተገናኘ ነው እኔና አንቺ። በሀገራችን ደግሞ ታሪካዊ ክስተት ውስጥ አንዱ የአድዋ ድል እንግዲህ እዚህ ወር ላይ እናከብረዋለን። ይህ ወር ደግሞ ሙሉ ለአድዋ ተሰጥቷል።
በጣም ደስ የሚል ነው። እንደውም ስላነሳው ደስ ብሎኛል። የካቲት ሙሉ መሰየሙ ብቻ ሳይሆን የካቲት 23ን እንኳን ለማክበር ምን ያህል ከባድ እንደነበረ ታውቃለህ። ሀገር ጠሉ መንግስት እንግዲህ በጣም የምናከብረውን ማንነታችን መገለጫ የሆነው፣ ለእኛ ሳይሆን ለመላ አፍሪካውያን ኩራት የሆነው፣ ዓለምን ሁሉ እጃቸውን ባፋቸው ጭነው መናገር እስኪያቅታቸው ጀርባቸውን ሰጥተውን recognize ላለማድረግ ሲጥሩበት የነበረውን ይህንን ታላቅ የድል ብቻ ሳይሆን ከድልም በላይ ነው። ብዙዎቻችን እንደ ድል ብቻ እናነሳዋለን።
ማንነትም ነው።
ብዙ ነገሮች የብዙ ነገሮቻችን መገለጫ ነው። አንድነት፣ ይቅርታ፣ ሰላም። በተለይ ደግሞ ምልህ colony ለማድረግ ለመውረር የመጣ አካልን እንደዚህ አድርጎ አሳፍሮ የላከ የትም አገር የለም። በዓለም ነው በነገራችን ላይ፣ በርካቶቻችን በአፍሪካ እንላለን። ስለዚህ የመጀመሪያው ጊዜ የሚከበርበት ስለሆነ እንግዲህ ከለውጡ በኋላ ደግሞ የመጣው መንግስት እንግዲህ ለአድዋ ትልቅ ትኩረት ሰጥቶ ሙሉ የካቲት ወርን እንዲከበር እንዲዘከር ጥረት ተጀምሯል። በጣም ደስ የሚልና ይበል የሚያሰኝ ነው። በፕሬዚደንታችን የተሰየመ ኮሚቴ ሁሉ ተዋቅሮለት የሚንቀሳቀስ ዝግጅቶች ናቸው የተዘጋጁ ያሉት እና በጣም ደስ የሚያሰኝ ነው።
በጣም የህብረ ብሔራዊ አንድነት አርማ ነው የዘንድሮ መሪ ቃል። በጣም ብዙ የምናነሳቸው ሀሳቦች አሉ። አድዋን ስናነሳ እንግዲህ ይህንን ወር ሙሉ ለአድዋ ክብር መስጠት ራሱ ትልቅ ነገር ነው። ወደኋላ መለስ ብለን ከ125 ዓመታት በፊት ምን ነበር ብለን ስናነሳ አባቶቻችን በዚህ ሰዓት ላይ ምን ላይ ነበሩ? እናቶቻችን በየማጀቱ ምን እያደረጉ ነበረ? ስንቅ እየቋጠሩ እያበረቱ አንዳች ነገር እያደረጉ ነበርና በጣም ደስተኛ ነን እዚህ ጊዜ ላይ በመገኘታችን። በዚህ አጋጣሚ ደግሞ የአድዋ ተጓዦችን በጣም እናደንቃቸዋለን፣ በርቱ እንላቸዋለን።
አዎ፣ ሰላም እንዲገቡም ሀገር ሰላም ሆኖ እስከ መጨረሻው እንዲደርሱ ምኞት አለን እኛ ሁላችንም። የሚገርም ጽናት ነው የምታይባቸው። እኔ በአጋጣሚ የመሸኘትም የመሄድም እድል ገጥሞኝ በቅርበት ማውቃቸዋለሁ እና ጽናታቸው ብዙዎቹ በዛ መነጽር ውስጥ ድሮ ነው ያሉ። አንዳንዶች መኪና የለም እንዴ ይላሉ። ያኔ እኮ አፄ ምኒልክ ያን ሁሉ ጦር ይዘው የሄዱት መኪና ስለሌለ ነበረ ብለው እንደ ቀልድም የሚያነሱ አካላቶች ትሰማለህ። ግን በቦታው ስትሆንና ጉዞውን ስትጀምረው የምትዘክርበት መንፈስ የምታይበት መንፈስ፣ እኛ እኮ ብዙ የጠለቀ ጥበብና እውቀት ያለን ሀገር ነን አይደለ? ትተነው ወይም የሌሎቹ ተቀባዮች ስለተቀመጥን እንጂ ancestor ኦቻችን ሁሉ በአካል ከጎናቸው የሚጓዙ እስኪመስልህ ድረስ ነው የምታየው። እና አድዋ ትልቅ ነገር ነው። እንደዚህ በቀላሉ የምናወራውም አይደለም። በርካቶች ጦርነቱን ብቻ ነው የሚያስቡት። ትልቅ የይቅርታ በዓልም ነው። እኔ በርካቶቻችን እንድናተኩርበት የምፈልገው፣ ጋዜጠኞችም ስናወጋበት፣ አገራችን ካለችበት ተጨባጭ ሁኔታ አሁን ካለንበት ወቅታዊ ሁኔታ አንጻርም ይቅር መባባል የሚያስፈልገን፣ ሀገራዊ አንድነት የሚያስፈልገን ከምን ጊዜውም በላይ አይደል? ስለዚህ አድዋ ደግሞ ይህንን ለማስተማር የመጀመሪያው ነው።
በተለይ ሀገራዊ አንድነቱ የዛ መንፈስ ሊጋባብን እንደው ቢሆን ደስ ይለኛል። እኔ ቢጋባብን እንደዚህ ልክ እንደኔና እንዳንቺ በየትኛው አጽናፍ ያለ ኢትዮጵያዊ የአንድነቱ ስሜት ቢጋባበት፣ ይሄ ክፍፍሉ አልነበረም። የዛ ጊዜ ታናሽ ታላቅ መከባበሩ በጣም ትልቅ ነገር ነበረ። አንተ ከእንትን የመጣኸው፣ አንተ ከዚህ ነው የመጣኸው የሚባባል ነገር አልነበረም። ስንቅ እና ትጥቅ መቀባበሉ፣ ይሄ መረዳዳቱ በጣም ብዙ አይነት ነገር አለው። የምርም እንዳልሽው ብዙ ሰዓት ተወስዶ ሊወራበት የሚገባ ጉዳይ ነው። ስሜታዊ ሆነን ሙሉ ጉዳያችንን እሱ እንዳናረገው። ለማናቸውም እንኳን አደረሳችሁ ብለናል ለመላ ኢትዮጵያን። ዛሬ እንግዲህ ከዛሬ ጀምሮ ሙሉ ወራችንን የአድዋ ድል መታሰቢያ ወር አድርገን ነው የምንቀጥለውና በጣም ደስ ብሎናል። በርካታ የህትመት ውጤቶች ወጥቷል። ሳልሳይት፣ በአሳለፍነው ቅዳሜና እሁድ ከወጡት መካከል አንዱ የአዲስ ማለዳ ጋዜጣ ላይ የፊት ለፊት ገጽ ላይ ሰሞኑን ልብ ብለሽ ከሆነ የእሳት አደጋ በዝቷል። ከተማው ላይ በጣም በዝቷል የእሳት አደጋና አንድ ቁጥራዊ ትንሽ ጠብሰቅ ያለ ነገር ያለው ቁጥራዊ መረጃ ይዞ ወጥቶ ነበረ። ከሰበብ ባለፈ ትኩረት የሚያሻው የእሳት አደጋ የሚል ርዕስ ሰጥቶታል። በአዲስ አበባ በ6 ወራት ውስጥ 110 የእሳት አደጋ ተከስቷል ነው የሚለው። አምስት ሰዎች ሞተዋል። 157 ሚሊዮን ብር የሚገመት ንብረት ወድሟል። 24 ሰዎች ተጎድተዋል ይላልና የአዲስ አበባ የእሳት አደጋ ጉዳይ አሳሳቢ ይሆናል። አውቆ ነው የሚደረገውም የሚባል ነገር እየተነሳ ነው።
አንዱ ትልቁ ችግር ምክንያቱ ራሱ አይነገርም አይደል? በምን ምክንያት እንደተነሳ። እንትን የእጽዋት ፓርኩ ጉለሌ አካባቢ የተከሰተ ነገር ነበር አይደለም? ተጠርጣሪዎች ተይዘዋል ተብሏል። በጣም ለእንደዚህ ነገሮች እንዳንጠነቀቅ ወይም በሀሳብ ብቻ እየናወጥ እንድንቀር የሚያደርገን የምርመራ ውጤቶች ግልጽ አይሆኑም፣ ይፋ አይሆኑም። እኛም ተከታትለን የት ደረሱ ማለት ያለብን ይመስለኛል። እንግዲህ ከአየር ሁኔታ ለውጡም ጋር ይሁን አኗኗራችንም መንገዳችንም እንደምታውቀው ሲደርስም እንኳን ቶሎ ለማጥፋት እንቸገራለን። እንደዚህ በሚሊዮን የሚቆጠር ገንዘብ የምናጣው እሱ ነው እና ምክንያቱ ይሄ ነው ለማለት የምርመራ ውጤቶች አይመጡም። ስለዚህ አደጋው ይቀጥላል ማለት ነው። አውቆ የሚያጠፋም ቢኖር ተይዞ አውቆ ነው ያጠፋው ቢባል ቢያንስ አውቆ ሊያጠፉ የሚመጡ ሰዎች እንዳሉ ትጠነቀቃለህ። አሁን ግን የብዙዎቹ case ኦች ምክንያቶች አይታወቁም፣ በመጣራት ላይ ነው።
ድሮ ጀምሮ ዜናችን ላይ እንደምታስታውሹ አንድ ጉዳይ ስትጠይቂ እያጣራ ነው ነው የሚል መልስ ታገኛለሽ። ብዙዎቹ ኃላፊዎች እንደዛ አይነት ነገር ይናገራሉና እንዳልሹ የእጽዋት ፓርኩ ሲነሳ በዛው ደግሞ በዛው ቀን ከሰዓታት በኋላ ምሽት 2 ሰዓት አካባቢ ላይ የሌላ የገበያ ማዕከል ላይ እንደዚሁ ተነስቶ ነበረ። በንጋታው ደግሞ ኡራኤል አካባቢ እንደዚሁ ተከስቶ ነበር የሚባል ነገር ሰምተናልና በዓል ላይ ሲሆን እንጠብቃልና እንደዚህ አይነት ነገር በዓል ሲሆን ይሄ ጥንቃቄውም ሁሉም በየጓዳው የሚያደርገው ነገር አለና ከእሱ ጋር ተያይዞ የሚጠበቅ ነው። እንደዚህ ግን አዘቦት ቀን ላይ ሲሆን ምንድን ነው ሊሆን የሚችለው የሚለው።
በነገራችን ላይ አዲስ አበባ ብቻ አይደለም፣ በመላው ሀገሪቱ ባህር ዳር በተደጋጋሚ ይከሰታል፣ ወላይታ በተደጋጋሚ ይከሰታል። አንድ የንግድ ማዕከል ላይ ደጋግሞ አደጋው እንግዲህ አንድ ቦታ ላይ ደግሞ አደጋው የሚነሳ ከሆነ እንዴት ብለህ መጠየቅ መቻል አለብህ። አዎ፣ ለምን የሚለው መልስ ያስፈልገዋል። እና መንግስትም ይሁን ማህበረሰቡ ትኩረት ሊሰጥበት የሚገባ ትልቅ አጀንዳ ነው። በየቤታችን መምጣት የለበትም አይደል?
ካለቅም በኋላ ሊሆን አይገባም። የዚህ አዲስ ማለዳ ያወጣው ይሄኛው ጉዳይ ላይ ለእኔ በጣም ትኩረት የሳበ ጉዳይ ነው። መንግስትም እንደው ይሄ ኃላፊነት ያለባቸው ሰዎች አንዳች ነገር ቢሉበት ደስ ይለናል። ዋና ጉዳያችን እንግዲህ ቀደም ሲል በመግቢያችን እንዳልነው ሳልሳይት የአባይ ጉዳይ ነው። በተለይ ደግሞ ሰሞነኛውን የግብፅ መንገድን እናነሳለን። አዲሱ የአፍሪካ ህብረት ሊቀመንበር፣ የወቅቱ ሊቀመንበር እንግዲህ የሲሪል ራማፎሳ ያስረክባሉ ስልጣናቸውን ለዲሞክራቲክ ሪፐብሊክ ኮንጎ ፌሊክስ ቺሴኬዲ። ከእርሱ ጋር ተያይዞ የሚጠበቁ በጣም በርካታ ጉዳዮች አሉ። እንደው እኛ በእርግጥስ ቺሴኬዲ የተከታይ ሊቀመንበር እንደሚሆኑ አውቀን ነበር ወይ? ባለስልጣኖቻችን አውቀው ነበር ወይ የሚል ጥያቄ ያስነሳብኛል። ምክንያቱም ግብጽ ከዚህ ሰውዬ ጋር፣ አልሲሲ ከዚህ ሰውዬ ጋር የጀመረው የውስኪ መጠጣት ጉዳይ በጣም የቆየ ነው።
በጣም ረጅም ጊዜ አስቆጥሯልና ከዚህ ጋር ተያይዞ እናነሳለን። እንደ መንደርደሪያ ሀሳብ ወይ አዲስ አበባ መጽሔት ይዛ የወጣችው ጽሁፍ አለ። የግብጽ የእጅ አዙር ጦርነት በጋዜጠኛ ስላባት ማናዬ የጻፈ በጣም ጠንከር ያለ ጠብሰቅ ያለ ሀሳብ ያለው ጽሁፍ ነው። በፍትህ መጽሔት ላይ ደግሞ ዶክተር ሄሮን ገዛኸኝ የግብጽ የናይል ውሃ ፖለቲካና የሱዳን ወረራ የሚል ርዕስ በሰጡት ጉዳይ ላይ ጠቅለል ያለ ነገር ጽፈውበታልና ይህን ነገር እናደርጋለን። እንደው ሰሞነኛ ጡዘቱን እንዴት አገኘ ነው ከሚለው እንነሳ። በጣም ባልጠበቅነው መንገድ የግድቡ ጡዘት ይሄ ፖለቲካውንም ኢኮኖሚውንም ዲፕሎማሲውንም ጥርግርግ አድርጎ ይዞት እየሄደ ነው።
በነገራችን ላይ ብዙም ያልተጠበቀ አይመስለኝም። የ DRC ቀጣይ እንደምትረከበው ያው ሀገሮች በየዓመቱ ይቀያየራል አይደለ? የመሪዎች ጉባኤው ይካሄዳል እንደምናውቀውና ይጠበቃል። ትልቁ አልተጠበቀም ብዬ ላስብ የምገደድበት ምክንያት ብትጠይቀኝ ግን እኛ የዲፕሎማሲ ስራውን ሰርተናል ወይ ነው።
አመሰግናለሁ። እሱን
የዲፕሎማሲ ስራውን ሰርተናል ነው። በአፄ ኃይለሥላሴ ጊዜ ከኮንጎ ጋር የነበረን ቀረቤታና ግንኙነት በጥልቀት መመልከት ያስፈልጋል። ምክንያቱም ወዳጆቻችን እነማን ናቸው? ፖለቲካ በእርግጥ ቋሚ ወዳጅ ቋሚ ጠላት ላይኖረው ይችላል አይደል? በየጊዜው ጥቅምህን፣ ሀገራዊ ጥቅምህን እየተከተልክ የምትቀየርበትና የምትሄድበት መንገድ ነው። ሆኖም ግን እንግዲህ በጄኔራል ከበደ ገብሬ የሚመራ ከ15 ሀገራት የተውጣጣ የዓለም መንግስታት ማለት ነው። ምክንያቱም በወቅቱ የነበሩት አስተዳዳሪ ከሁለት ከተሞች፣ ራሳቸውን ችለው የሚኖሩ ከተሞች የማዕከላዊ መንግስት ጋር በነበራቸው ጸብ የተነሳው ውዝግብና እልቂት ከአቅማቸው በላይ ስለሆነ አቤቱታ ያቀርቡና በአቤቱታው መሰረት ነው እንግዲህ የተውጣጣ የሰላም አስከባሪ ወደ ኮንጎ እንዲሄድ የተደረገው። ኮንጎም ዘምተናል እንላለን አይደል? አንዳንድ ጊዜ ስናወጋ። አዎ። እና ኮንጎ እንግዲህ
የኮሪያና የኮንጎ የማንረሳቸው ናቸው። ባለውለታ ነን፣ በደንብ ባለውለታ ነን።
ካታንጋና ካሳይ ይባላሉ አይደለ? ካታንጋ ታውቃለህ? እኛ ኳስ ጨዋታ ላይ ነው አለ አይደለ? የካታንጋ የሚለው። አዎ፣ የከተማ ስሞች ናቸው። እና ለማዕከላዊ መንግስት እንግዲህ ስላስቸገሩ፣ እምቢ ስላሉ ነው እንግዲህ ይሄንን ፕሬዚዳንቱ ጆሴፍ ካሉክ በሰዓቱ ሪፖርት ያደረጉት። ከዛም በኋላ እንግዲህ ከነዚህ ሀገራት የተውጣጡት ወታደሮችን በሙሉ የሚመራው ጀነራል ከበደ ገብሬ ኢትዮጵያዊ ናቸው። እና በጦርነቱ ጊዜ የሚገርምህ በእነሱ ራሱ በተጻፉ፣ በራሳቸው በኮንጎውያን ራሱ በተጻፈ የዚችን ሀገር አንድነት ያስጠበቁት ወይም ጦርነቱንም ያደረጉት ለዛሬ አንድነታችን ዋስትና ኢትዮጵያውያኖች ናቸው ብለው የመሰከሩልን ሀገር ናቸው። በጀግንነት ያንን ሁሉ ሰላም አስከብረናል። ነገር ግን የኮንጎ አንድነት ተመለሰ። ከዛ በኋላ እኛ ምን ሰራንበት ነው በዲፕሎማሲው። እንግዲህ መንግስት የራሱ የሚለው ነገር ሊኖር ይችላል። አምባሳደሮቻችን፣ ዲፕሎማቶቻችን በሚያዩት ልክ፣ ፖለቲካው በፈቀደው ልክ የሆነ ነገር እሳት የማጥፋት ስራ አይደለም መስራት ያለብህ አይደለ? እሳቱ ከመነሳቱ በፊት እንዲያውም ወደ እሳቱ ወሰድ ነው አሁን እየሰራን ያለ ነው።
የዛ ጊዜ ማጥፋት ባለመቻላችን ተቀጣጠለ በጣም።
አዎ፣ መከተል ነበረብን። ሌሎቹ በእርግጥ ግብጽ በውሸት የተለወሰ ፖለቲካ ስለሆነ ያላት ዲፕሎማሲዋ ደጋግመን አውግተንበታል። አንተም ፕሮግራሞችን ስታይ በርካታ ምሁራኖች ቀርበው የሚያወጉት መዋሸት ራሱ እንደ ባህላዊ ጨዋታ ነው ለግብፃውያኖች። በቃ በውሸት የተለወሱ ፖለቲከኞች
እያንዳንዱ ነገራቸው ላይ ያስቀምጣሉ።
አዎ፣ ግን በጣም strategic እና ብልጠትም ያለበት መሆኑን ግን መርሳት የለብንም። በእርግጥ ግብጽ ብቻዋን አይደለችም። ባለቤቶች አሏት፣ አስተዳዳሪዎች አሏት። ባለቤቶቿ እነማን ናቸው ብሎ መጠየቅ ግድ ይለናል። ስለዚህ በዚህ ሁኔታ የተውነውን የዲፕሎማሲ ስራ እነሱ እንደ አዲስ አንስተውት እንግዲህ ውስኪም ይክፈቱ ከዛም በላይ ይክፈቱ እየተሯሯጡ ነው። ምን ይዘው ይመጣሉ የሚለውን በቀላሉ የሚታይ አይደለም። ምንም አያመጡም፣ አዎ ምንም አያመጡም ብለን እጃችንን አጣጥፈን ልንቀመጥ አንችልም። ማስታወስ ያስፈልጋል። ከዚህ በተረፈ ኮንጎ በጣም አስቸጋሪውና ትልቁ ነገር የሚሆነው ቤልጅየም እና አሜሪካኖች ያው ከእሷ ሀገር ውስጥ ቁጭ ብለው ከሚፈተፍቱ ሌሎች ባለቤቶቿ ውስጥ አንዳቸው ማለት ይቀላል። ኮንጎ ምንም ማንም ሰው ያውቀዋል። በማዕድን የበለጸገች ሀገር ነች አይደለ? ወርቅ አላት፣ ኮልት የሚባል diamond አላት፣ ዩራኒየም አላት፣ ይሄ ሚሳይል ምናምን
የከበሩ ማዕድናት እሷ ጋር አሉ።
እነዚህን እየቆፈሩ የሚወስዱትና የሚሸጡት ግን እነሱ አይደሉም ሀብታሞቹ፣ ኮንጎውያኖች አይደሉም የሚጠቀሙት፣ እንደነ አሜሪካ እንደነ ቤልጅየም፣ አዎ የድሮ ባለቤቶቻቸው ናቸው አሁንም የሚዘውሯቸው። ስለዚህ በጣም ሙስና ደግሞ ባህላቸው አድርገውታል እስከ ማለት ድረስ በድፍረት እንድንናገር የሚያስገድደን መረጃዎች አሉ። ስለዚህ በቀረበልህ የገንዘብና የወርቅ መጠን፣ ወርቅህን ሰጥተህ በሚቀርብልህ የወርቅ መጠን የምትደለል ከሆንክ ስጋት ይኖረዋል። ትልቁ ስጋት እዚህ ጋር መታየት ያለበት የኮንጎ እናስታውሳለን። እዚህ ስለ አባት የጻፈውም ላይ እንደ ጥቆማ ተነስቷል። ካየኸው አልሲሲ የአፍሪካን ህብረት እየመሩ በነበረበት ጊዜ ስለ አባይ ግድብ ያነሱት አንድም ነገር የለም አይደለም። ምክንያቱም ኢትዮጵያ ጥላ እንድትሄድ ይፈለጋል ወይም የአፍሪካን ችግር በአፍሪካ የመፍታት ብለን ያነሳነውን ጉዳይ ወደሱ ስለሚወሰድባት ነው ለተባበሩት መንግስታት ወይም ለሌሎች ለሚመለከታቸው ሀገራቶች ደብዳቤ ያልጻፈችው ወይም አሁን እንዳደረገችው ያንን ትንኮሳ ፖለቲካ የእጅ አዙር ፖለቲካዋን ያልጀመረችበት ምክንያት እሷ እየመራች ስለነበረ ነው። ስለዚህ እኚህ ሰውም እየመሩ ነውና በመሩበት ጊዜ ሊያደርጉት የሚችለው predict የምናደርገው ነገር ባይሆንም የግብጽ ተጽዕኖ ግን ቀላል አይሆንም። ትልቁ ዓላማ ደግሞ በአፍሪካ ችግር ከአፍሪካ እንዲወጣ ማድረግ ነው። በወጣበት ጊዜ የደረሰብንንም አይተነዋል። የደረሰውን ጫና የኢትዮጵያ መንግስት ሲጀምር ወደ አሜሪካ መሄድ ነበረበት ወይ ብለን እኮ በርካታ ጥያቄ አንስተናል። አንዳንዶቻችን እንደውም ኢትዮጵያኖች አንመስልም አይደል ይህን ጥያቄ።
እንደውም ተአምር እኮ ነው የሚባለው አይደለ? ያ ጊዜ በተአምር ተረፍን ነው የሚባለው ከዛ መውጣታችን። እንዳልሽው የግብጽ አካሄድ ሙሉ ለሙሉ ከዚህ ማውጣት ነው። ቲስኬዴ ለዛ አይነት ጉዳይ ይመቻሉ ነው እንግዲህ።
አገሪቱ በሙሉ ትመቻለች። እንደው personal ባናደርገው፣ ግለሰባዊ ባናደርገው እኔ የሚሰማኝ እንደ ሀገር፣ ምክንያቱም እነሱም ኢትዮጵያኖችን ሊወቅሱ ይችላሉ። አሁን እኛ እንደዚህ የምናወጋው ነገር በቀላሉ የሚታይ አይደለም። ታውቃለህ አይደል? ግብጽ የትኛውም የሚነሳን ነገር እየወሰደች ታሰማለች። እኛም ገና ካሁኑ ገና ሳይመጡ አዎ ተተርጉሞ ኢትዮጵያኖች እኮ የሚያስቡት እርስዎን በሙስናና በእንትን ነው already አይደለም።
ተተርጉሞ ቀርቦ
ትንንሽ ነገሮች ነው የሚለቅሙት። ቀላል ይመስለናል public ላይ ወይም ለህዝብ የሚደርስ ነገር። እኛ እንደ ሀገር ማለትም ያለብን የሚመስለኝ መስማትም ያለብን ስንተነት ነው ራሱ ይህ ሰውዬ ማለት የአፍሪካ ህብረት መሪ ስለሆንክ ብቻ የሆነ ነገር ማድረግ አትችልም። ይሄንን እያደረጉ ያሉትማ በብዙ ጽሁፎችም እንደሚያትተው of course እየሞከሩ ነው። መሮን ራሳችን ካቋቋም ነው የአፍሪካ ህብረት እንድንወጣ ይፈልጋሉ። እንዴ ግብጽ እኮ ከአፍሪካ ህብረት ትታገድልኝ ብላ እኮ ጥያቄ ጠይቃለች አይደል? እንደ የሰሞኑ ትልቅ አጀንዳ በጣም የሚያስቅ ለመመስረት ጊዮን አፄ ኃይለስላሴ ትዝ ይላል። ጊዮን ሆቴልን ራሱ የሰሩት እኮ የአፍሪካ ህብረትን ለመመስረት ነው አይደለ?
ለመቀበል ብቁ ነች ለማለት።
መንግስታቶቹ እርስ በርሳቸው ጦርነት ላይ የነበሩ፣ ገና ከ colony እየወጡ የነበሩ የአፍሪካ ሀገራትን ሰብስበው ያንን ሲያደርጉ እኮ ስንት መስዋዕትነት የተከፈለበት ነው። ቀላል ድርጅትም አይደለም። በታሪኩ ያደረገው ብዙ ነገሮችም አሉ።
ደግሞ የኛ እንዴ ፍሬ ነን እንጂ እኛ እኮ ዋና ማህፀን ነን።
በትክክል ለአብዛኞቹ የአፍሪካ ሀገራት ነጻነት ቀንዲል የሆንን፣ ምሳሌ የሆንን፣ ነጻነታቸውን እንዲጠብቁ ወይም ነፃ እንዲሆኑ ያልታገልነው ትግል የለም። የአፍሪካ ህብረት እኮ ይሄንን የሚሰራ ትልቅ ተቋም ነው። ይሄንን የመሰረተችው፣ የወለደችው፣ የጸነሰችው ከሀሳቡ ጽንስ ጀምሮ ልጁን ወልዳ አሳድጋ እዚህ ያደረሰች ሀገርን እንግዲህ በድፍረት ምን ያህል ድፍረት ቢኖርህ ነው የእጅ አዙር ፖለቲካውን እንደዚህ ነው የምታየው። ስለዚህ እኛ አሁን ኮንጎን የምንጠብቀው ወይም አዲሱን የአፍሪካ ህብረት ፕሬዚዳንት የምንጠብቀው የአፍሪካ ህብረት ተቋም ነው። ራሱን የቻለ ትልቅ ተቋም ነው። አንድ ፕሬዚዳንት ስለሆንክ ወዳጆቻችን ቢሆኑ እሰየው፣ ግን ኮንጎም ወዳጃችን ነበረች። የዲፕሎማሲው ትልቅ ስራ ይጠብቀናል ነው። አይ በውስኪም ተታለሉ፣ በወርቅም ተታለሉ፣ በኮልቶ ሽጠው ኮልቶ ወሰዱ፣ ጉዳያችን አይደለም አይደል?
መከተል የሚገባን መንገድ አለ። በጣም ግን ቅር የሚለኝ አሁን ይሄ ነው። በትክክልስ ቲስኬዴ ቀጣዩ የአፍሪካ ህብረት ሊቀመንበር እንደሚሆኑ የኢትዮጵያን ባለስልጣን ያውቁ ነበር ወይ?
የትኞቹ ባለስልጣኖች?
የሚመለከታቸው ናቸዋ።
እንለያቸው።
ዲፕሎማሲው ላይ የሚሰሩ
ዲፕሎማቶች ላያውቁ ይችላሉ ያላዝብም እኔ ብታይ።
ለምን ያንን እንደምንል ደግሞ ነጥቦች እናንሳ። ግብጽ አልሲሲ መቼ ነው ከቲስኬዴ ጋር መገናኘት የጀመረው? ኤምባሲው ማጠናከር የጀመረው መቼ ነው? ስለኛ ኤምባሲ በኪሳራ የተዘጋ ኤምባሲ አለን ኪንሻሳ ላይ። ያ ኤምባሲ ዳግም እንዲከፈት ሀሳብ እየቀረበ ያለው ትናንትና ነው። ፕሬዚዳንታችን ኪንሻሳ ገቡ፣ ስምምነት ተደረገ ተባለ። የኢትዮጵያ መንግስት በኪሳራ የተዘጋ ኤምባሲ እንዳለው ያውቃል። የውጭ ጉዳይ ሚኒስቴር ለዛውም
ኤምባሲ እንዴት በኪሳራ ይዘጋል? ሲጀመር እኮ ጥያቄ ማንሳት ይቻላል።
ትክክሉ ነጥብ እሱ ነው። እንዴት በኪሳራ ይዘጋል? ፈንድ መደረግ ያለበት እንደውም በደንብ ልትደጉሚው ልታሳድጊው የሚገባ ልትደግፍ የሚገባ ተቋም ነው ኤምባሲ ማለት። ተዘጋ ግን ተብሎ ተነገረን እኛ። ከዛ በኋላ የውጭ ጉዳይ ሚኒስቴር ምን አረገ? ኤምባሲው ምናልባት ፕሬዚዳንት ሳህለወርቅ ሲሄዱ ነው ስለ ኤምባሲው ዳግም መክፈት ሀሳብ የሚቀርበው። ከዓመት በፊት ምን እያደረግን ነበረ? የደቡብ አፍሪካው መሪ ቀጣይ ተረካቢያቸው ማን እንደሆኑ officially ተናግረዋል። እኛም አውቀናል። ስለዚህ ምንድን ነው ኢትዮጵያ መስራት ያለባት? ምክንያቱም ትልቅ የቤት ስራ አለብን እዚህ ጋር። የግድቡ ጉዳይ ከአፍሪካ ህብረት የአፍሪካን ችግር በአፍሪካን ከሚለው መርህ እንዲወጣ አንፈልግም። ይሄ ነው ለእኔ ትልቁ ያልተመለሰ ጥያቄ የሚሆንብኝ። ግብፅ አካሄዷ እንደምታውቂው በጣም smart፣ ይሄ የዲፕሎማሲው ላይ smart የሚባል አካሄድ ነው የምትሄደው። በጣም በብዙ አይነት መንገድ እየሄደች ነው።
ባልተለመደ ሁኔታ እንግዲህ አልሲሲ አንድ ከሚታሙበት ነገር አንዱ የአፍሪካ ሀገራትን ለራሳቸው ጥቅም ካልሆነ በቀር መቅረብ አይፈልጉም። ወዴት እንደሚያዘነብሉ እንግዲህ እናውቃቸዋለን። በተለይ የዚህ የአረቡ ዓለምን እንዴት እንደሚፈልጉት፣ ከትራምፕ ጋር እንዴት እንደዛ እንደተዋደዱ እናውቃለን። ተመሳሳይ ሀሳብ ስላላቸው። ወደ ቺሴኬዲ ግን እየቀረቡ ሲመጡ ሀሳብ ማንሳት ነበረብን፣ ጥያቄ ማንሳት ነበረብን፣ ለምን መባል ነበረበት። ያ አልሆነም። አሁን ስጋቱ እየሆነ ያለው ይሄንን የአፍሪካን ችግር በአፍሪካን የመናዱ መርህ ግብጽ ይሳካላት ይሆናል ወይ ነው።
ግብጽ ብቻዋን ይሳካላታል ብዬ አላስብም። ደግሜ የምወስደው ግብጽ ብቻዋን አይደለችም አይደል? የግብጽ ብዙ ባለቤቶች አሉ። የግብጽ ባለቤቶች ደግሞ መቼም ቢሆን ኢትዮጵያን ከግብጽ ሊያስበልጡ አይችሉም። ግብጽ የመካከለኛው ምስራቅ እንግዲህ እንደምታውቀው እምብርት ናት። በዛ ላይ Suez Canal አለ። የነዚህ ተጠቃሚዎች አሉ። ምን የተሰራው እኮ እቅድ የነበረው እስራኤል ድረስ አባይን መላክ ነው አይደለም? ስለዚህ ይሄ ጥቅም የሚቀርባቸውና የሚነካባቸው አካላቶች በሙሉ ግብፅን እያገዙ ይቀጥላሉ። ኢትዮጵያ ብቻዋን ናት ባይ ነኝ እኔ። በርካቶች ይህንን ሀሳብ አይወዱትም። ኢትዮጵያ ራሷን የቻለች፣ በነፃነት አንገቷን ቀና የምታደርግ፣ ሁልጊዜም ለራሷ ቆማ የምትታገል ነች። ግን ዛሬ እሱን ትግል በዲፕሎማቶቻችን እንዳናደርግ በፖለቲካው የተጠለፈ ዲፕሎማሲ ስራ ነው እየሰራን ያለ ነው። ዲፕሎማቶቻችን በምን ያህል ነፃነት ነው መንግስትን የሚመሩት? መንግስት ነው የመንግስት እኮ አጀንዳና ለምሳሌ የሆነ ጊዜ የነበረው የውጭ ጉዳይ እኮ የአሁኑ የሶማሌ ክልል አስተዳዳሪ የነበሩት ክቡር ሙስጠፌ እኮ አሸባሪ ሆኖ ተፈርጀው ነበር። ታስታውሳለህ? አሸባሪነታቸውን ለዓለም በውጭ ጉዳይ ሚኒስትሮቻችን በኩል እኮ ይነገር ነበረ።
እስከ መሰደድ ያደረሰ።
እንደዚህ አይነቶችን አካሄዶች understand ልታደርግ ትችላለህ። በቃ ያለው አገሪቱ ላይ ያለው መንግስት በሚመራህ ልክ የእሱን አጀንዳ ልታስፈጽም ነው የምትሄደው። ግን ሀገራዊና ብሔራዊ የሚባሉ ጥቅሞች አሉ መለየት ያለባቸው ከፖለቲካ። እንዴ አንድ ፖለቲከኛ ሲያረጅ ምንም የማያውቅ ፖለቲከኛ ብዙ ሊያውቁ ይችላሉ። ከተሳሳትኩኝ እታረማለሁኝ። ሁሉንም ማለት አይደለም። የአንዳንዶቹ ሹመት አንዳንዴ ያስደነግጣል በሚል ነው። ድሮ እኮ በቃ እኮ ይኸውልህ በዚህ ዘርፍ ውስጥ የሚካተቱ የዓለምን ተሞክሮ ብታይ የህግ፣ የ political science and ደግሞ international relation የሚባሉ ሶስት የተለያዩ ዲግሪዎች ያላቸው ሰዎች ናቸው።
በምን መጣት
መነሻ ነው ይሄን የምነግርህ።
ከዛ ደግሞ ይሄ social contribution ኣቸው ይታያል።
Social contribution ኣቸውን ካነሳ የቀዳማዊ ኃይለ ሥላሴ ጊዜ የተጀመረ አንድ ስራ ነበር። ወደዛ እንመለሳለን። መቼም ቀዳማዊ ኃይለ ሥላሴ ዘመን ስናነሳ እንግዲህ ጸሐፊ ትእዛዝ እናነሳለን አይደለም? ከሳቸው በኋላ ዲፕሎማሲ ቆመ ተብሎ ይነገራል። የሚስማማበት ሰው አለ፣ የማይስማማበት ሰው አለ። ወይ ዲፕሎማሲ ስራችንን ሙሉ ለሙሉን መናቃችን አይደለም። በነገራችን ላይ ዘንድሮ ከአሜሪካ ገብቶ ከትራምፕ መንጋጋ እንደገና አውልቆ የአፍሪካ ህብረት ደግሞ ይሄንን የአባይን ድርድር ማምጣት በራሱ ትልቅ success ነው። እንደ ቀላል ሊታይ አይደለም። ግን የሄዱበትን መንገድና የተጋጡበትን የቆሰሉበትን ማየት ያስፈልጋል። ምክንያቱም አላስፈላጊ ነበር ከመጀመሪያው እዛ ሂዶ ያን ሁሉ ማንቦጫረቁና ያሉት ሰዎች አቅማቸውስ ብቁ ነው ወይ? ከሚኒስትሩ ጀምሮ እኮ ውጭ ጉዳይ ውስጥ ባለው አሰራር የማይስማሙ በርካታ ኢትዮጵያኖች አሉ። ብዙዎቻችንን ጨምሮ የሚያሰጋን አይደለም። የት ሄደ የት ደረሰ እያለን በአፄ ኃይለሥላሴ ጊዜ ካስተዳደግህ ጀምሮ ነው የምትጠናው። ተጀምሮ ቁሟል። በእርግጥ ብዙ ነገሮች እየተጀመሩ ነው አይደለ? የቀሩት እንዳለመታደል ሆኖ እኛም ከቆመበት አንስተን የምንሄድበት ነገር የለም። መጣን ማጥፋት ነው። Vicious circle ነው። ሁልጊዜ ዞረን እዛው ነው ያለ ነው። እንዳለመታደል ነው እና የዲፕሎማሲ አካሄዳችን ከልጅነት ጀምሮ አለባበስህ ሳይቀር ይታያል። ዝርክርክ ከነበርክ በቃ ዝርክርክ ነህ፣
አትለወጥም።
ከልጆች ጋር የምትጣላ ነበር ወይ? Behavioral ነገር ሁሉ ይጠራል። ምን አይነት ሰው ነው? ሀገር ወዳድ ነው ወይ? ቤተሰቦቹ፣ ሰፈሩ፣ መንደሩ ያደረበት ተጽዕኖ ሁሉ ተጠርቶ ነው። አሁን እነማን ናቸው የሚመሩት? እነዚህ ዲፕሎማት አልቀዋል እኮ። በነገራችን ላይ ከዚህ የመጡት senior የሆኑ career ዲፕሎማቶችን ብንፈልግ በጣት የሚቆጠሩ ነው የምናገኘው። እና
ሳልሲ፣ እሱንማ ካነሳሽ መንፈሳቸውን እንኳን መጋባት ያልቻለባቸው ሰዎች እኮ አሉ። የአክሊሉን ጉዳይ ካነሳን እንደው በጣም ይገርመኛል። እኔ አሁን ላይ ለምን የእርሳቸው መንፈስ አይጋባብንም? በዲፕሎማሲው ቢያንስ መንፈስ መጋባት አለ አይደለ? ጋዜጠኝነትን ስትመርጪ፣ በጋዜጠኝነት መንገድ ስትሄጂ የአንድ ሰው መንፈስ ተጋብቶብሻል። የአንድ ሰው የሆነ ነገር ሕሊናሽ ውስጥ አለ። በዛ መንገድ ስትሄጂ ያንቺን ደግሞ ቀለም እየሰራሽ ትሄጃለሽ። ልክ እንደዛ ዲፕሎማሲያችን በዚህ ረገድ አልታደለም። Not only ዲፕሎማሲያችን ብቻ አይደለም፣ ፖለቲካው ራሱ አልታደለም። ቢያንስ ይሄ የቀናነት የሚባለው የፖለቲካ አካሄድን የተከተለ የለም። ጸሐፊ ትእዛዝ የእርሳቸውን ስነ ልቦና የእርሳቸውን መንፈስ የሚጋባበት ዲፕሎማት ቢኖር ምናልባት ዛሬ ሁሉን ነገር በጣም ጨርሰ ነው ነበረ። የግድቡ ጉዳይ አልቆ ኢትዮጵያ መደበኛ ስራዋ ላይ ነበር።
የግድቡ ጉዳይ የዛን ያህል ላይቀልም ይችላል ባይ ነኝ። እንዳልነው የብዙ አካላቶች interest አለው። የግብጽ ፖለቲካ ሁልጊዜም የሚታሸው ካየህ አባይ ላይ ነው። በቃ እነሱ ጉዳይ ብለው በህገ መንግስታቸው ደረጃ ድረስ የአባይ ጉዳይ ተጽፎ ቁልጭ ብሎ የተቀመጠ ነው። እኛ ላይ የት አለ? እንግዲህ አቶ መለስ ዜናዊ ለበጎም ይሁን ለመፎካከሪያም ይሁን እውነት ለኢትዮጵያ አስበውም ይሁን አይሁን ያው እድሜ ልካቸውን ስማቸውን ሊያስጠራ የሚችል ነገር አድርጎ አልፈዋል። ወደድንም ጠላንም እያቃረንም ቢሆን የምንቀበለው እውነት ነው አይደለም? ይሄ የአባይ ጉዳይ መጀመሩ ቀላል ነገር
ትልቁም ነገር ነው። እንኳንም ተጀመረ እንላለን።
እንኳንም ተጀመረ እንላለን። ይሄ ሲጀመር ግብጽ ሁልጊዜ ከቻለች ኢትዮጵያን ማፍረስ ካልቻለች እያበጣበጠች መኖር ነው አላማዋ። ሁልጊዜም በዙሪያችን ተከበን ነው የምንኖረው አይደለም? ሁልጊዜ መቼም ጊዜ ከግብጽ እና የግብጽ ባለቤቶች ነፃ ሆና የምታውቅ ኢትዮጵያ አልነበረችም። ወደ ኋላም ብንመለስ በነገስታቶቻችን ሁሉ በማስፈራሪያም ይሁን እንዴ የአባይ ግድብን እኮ የሚገርም በጣም የሚገርመኝ ያነበብኩት የሸማ ታውቃለህ፣ ጋቢ ምናምን በጋቢ ራሱ ገድቤ እንትን አቅጣጫውን እቀይራለሁ ብሎ ይታገል የነበረ ንጉስ ነበረ። ግብጾች ጋር የነበረን ነገር ፈርዖናውያኖች መቼም ቢሆን አይተኙም። ህልውናቸው ግን አባይ ብቻ ሆኖ አይደለም። በጣም ራስ ወዳድና የሚበላሽ ፖለቲካቸውን ሁልጊዜ ማስቀየሪያ የሚያደርጉት አባይን ነው፣ ናይልን ነው። ምክንያቱም ህዝቡ already ቀላልም አይደለም። በግራና በቀኝ የአባይን ወንዝ ተከትሎ የሚኖረው ህዝብ ኑሮ እሱ ነው። ጸሎት መጽሐፍ ሁሉ ሳይቀራላቸው እኮ ያለኝ historian አለ ስለ አባይ። እኛ በዚህ ላይ ምን ሰርተናል? በርካቶች እኮ ስናናገር ካየ እንግዲህ ብዙ ጋዜጠኞችም በልምድህም ስራ ብዙ ሰዎች ጋር ያገናኝሃል። አባይ የአባይ ምንድነው የባህር ዳር ልጆች ወይም እዛው አባይ ያለበት ብቻ እንጂ
የኢትዮጵያ የሌላው አይደለም። ደቡብ ጋር ያለው አይመለከተውም፣ በዚህ በምዕራብ ጋር ያለው አይመለከተውም። የመሀል የከተማው ሰው ራሱ አይመለከተውም ብሎ የሚያስብ ሰው አለ።
የአባይ ልጅ ሲባል ያን ነው የሚያስቡት። እነሱ ግን የናይል ልጅ ተባብለው ነው የሚሳሳሙት። የትም ቦታ ቢገናኙ ኢትዮጵያዊ መሆንህን ባወቁ ቁጥር ጀርባህን ነው የሚሰጡ። መጀመሪያ የሚያሳዩህ የጥላቻ ፊት ነው። እኛ ይሄ ያለመስራታችን የሚያስበው ይኸውልህ የውስጥ ዲፕሎማት አለ፣ የሀገር ውስጥ እንኳ አለ አይደለም፣ መስራት አለብን፣ ውጭም መስራት አለብን። ሙሉ ለሙሉ ጨለማ ነው ለማለት አይደለም፣ ተስፋ አስቆራጭ ነው ለማለት አይደለም። ብዙ ተስፋና ብሩህ መንገድ የምትሄድ በብዙ እሾህ የተከበበች ሀገር ልትሆን ትችላለች። ልንዘጋው አይደለም። ዲፕሎማሲያችን ግን ብዙ ስራ የሚጠብቀው ከፖለቲካ እስር መፈታት አለበት። በቃ በፖለቲካ ታስሮ ያለ ቤት ነው። አንድ ሰው ስለፈለገ ብቻ የሆነ ነገር ሂዶ የሚያደርግበት በደንብ በተጻፈና በእንደዛ መሰራት አለበት።
ትክክሉም እሱ ነው። ምናልባት ዲፕሎማሲያችን በአንድ ወገን ብቻ ያለ መስሎ የሚሰማን ነገር ደግሞ አለ። አሁን እንደው የዚህ የአፍሪካ ሕብረቱን ጉዳይ በደንብ አነሳን እንጂ ከሱዳን ጋር ያለንን ጉዳይ ራሱ አሁን እንደዚህ ነገሮች እየላሉ በሄዱበት ጊዜ ይሄ ነገር መፈጠሩ በጣም ያስገርማል። የሚገርምሽ የ1959 ስምምነት እዚህ ላይ ማንሳት እንችላለን። 1959 ላይ ግብጽ ያንን ውል ስትፈራረም ሱዳንን ብቻ ነው የያዘችው። ዋነኛ ምክንያቷ ሱዳን እምቢ የምትል አልነበረችም የዛ ጊዜ ላይ። Then እሷን ያዘች፣ ኢትዮጵያን አገለለች። ያኛው ስምምነት ተፈረመ። አሁንም ግብጽ እንደ ዋነኛ አማራጭ አድርጋ የተጠቀመች ያለችው እንግዲህ ትራምፕን እንደ አማራጭ አደረገች፣ አሜሪካን እንደ አማራጭ ወሰደች። የአሜሪካ ነገር fail አደረገ። ከአፍሪካ ህብረት ይውጣ የሚለው ለመንግስታቱ ድርጅት ተጻፈ። አንቶኒዮ ጉቴሬስ መልስ ሰጡበት። እዛው መልሱ ብለው ደብዳቤ ጻፉ። ለዚህ ለዓለም አቀፍ የውሃ አጥኚዎች ቡድን ተጻፈ። ያልጻፈ ደብዳቤ የለም በግብጽ በኩል። Finally እዚሁ እንደሚሆን ስታቅ ዋነኛ መጫወቻ ካርቷ አድርጋ የመረጠቻት ሱዳንን ነው። አሁን ከሱዳን ጋር የገባንበትም ችግር የግብጽ ዋነኛ ምክንያት ነው።
እውነት ነው። ግብጽ እንደ ያበደ ውሻ ነው ይክለፈለፋል የሚባለው። እንዳበደ ውሻ ለሀጯን እያዝረበረበች infect ለማድረግ የማትሞክራቸው ሀገሮች አሉ ማለት አይቻልም። በቃ እንዳበደ ውሻ ነው የኢትዮጵያ ጉዳይ ለማጥፋት ለመንከስ የምትሮጠው፣ የማትገባበት ቦታ የለም። እንዳለመታደል ሆኖ ኢትዮጵያ ደግሞ የመጣውን ሁሉ በመመከት ግብፅን ራሷን ከ18 ጊዜ በላይ 18 ጊዜ አሸንፋታለች። በፈለገችበት መንገድ መታ ለመግጠም ያልሞከረችው የለም። በሃይማኖት መታለች አይደል? በእኔና በአንተ ዘመን በምናውቀው አንዋር መስጊድ ድረስ እኮ ገብታለች አይደል? እንደ ግብጽ እጇ ረዥም ነው። ብዙ የስለላ ተቋሞቿ አንተና እኔን ሳይቀር ነው ስታባብል የምትገኘው። ሱዳን እንደው የሚፈረድባትም ሀገር አይደለችም።
እዚህ የወጡት መጽሔቶችም ላይ እንድንንቃት አይፈልጉም። መናቅም የለብንም። ምክንያቱም ሱዳንም ባለቤቶች አሏት። ሱዳንም ብቻዋን አይደለችም እንጂ ኢትዮጵያ እኮ ትልቅ ትልቅ ሀገር ናት። የሚገርመው በዙሪያ ያሉትን እነዚህ የምንጠራቸውን ጥቃቅን ሀገሮች ሁሉ ሰብስባ ቁጥራቸው ተደምሮ ኢትዮጵያኖችን ላያክል ሁሉ ይችላል። ኢትዮጵያ የሚባል ሀገር ላይ ሲመጣ ከድሮ ጀምሮ፣ ከእንግሊዝ ቅኝ ግዛቷ ጀምሮ ትንኮሳዎቹ ቆመው አያውቁም አይደል? ሶስት አራት ጊዜ እኮ መታ ወራናለች ሱዳን ራሷን ብትሆን። የመጀመሪያው በ350 ዓመተ ምህረት በኢዛና ዘመን ነው አይደለ የመጣችው። በኢዛና ዘመን መጣች። የመጀመሪያ ያደረገችው የነበረው ቀይ ባህርን መዝጋት ነበር። ቀይ ባህርን ዘግታ የንግድ ልውውጣችንን አቆመችው ማለት ነው። ሄዳ እንግዲህ ትንኮሳው ከዛ ነው የጀመረው። Well እንግዲህ ኢዛና ሂዶ ያርዌት የምትባል ከተማ ነበረቻቸው ሱዳን ውስጥ፣ አጠፏት። እዛ ድረስ ሄዶ፣ አፍንጫዋ ድረስ ሄዶ አፍንጫዋን ብሎ ልሙጥ አድርጓት
የጀመረችው ነገር በሙላ አስቆሞ ተመለሰ።
ኖርዌት ከዛ በኋላ አልተመለሰም። በነገራችን ላይ ጠፍቶ ነው የቀረው። ድጋሚ ከተማም አልሆነም፣ ነፍስም አልዘራበትም። ቀጠለች። በዚህ አልተማረችም አይደል? በአጼ ሱስንዮስ ዘመነ መንግስት እንደገና መታ በሰሜን ምዕራብ ኢትዮጵያ በኩል ነጋዴዎቻችንን አሁንም አገተች። ዝም ብሎ አልተቀመጡም። በ1660 ማለት ነው ኮናርን የምትባል፣ ያው የእነሱ ስም ትንሽ ይከብዳል። ሄዶ ይችኑ ከተማ እሱም አጥፍቶላቸው ተመለሰ። ለሁለተኛ ጊዜ። ያ ከተማ በነገራችን ላይ አሁንም አልተመለሰም፣ ጠፍቶ ነው የቀረው። እኔ እንደው ኢትዮጵያን የነኩ ሀገራቶች ዝም ብለን እንትንም አይመስልም፣ ፉከራ አይደለም፣ የሆነ spiritual ነገር ምናምንም አለው፣ መለኮታዊ ነገር አላት ይቺ ሀገር። ዝም ብለን የምንንቀው አይደለም። ስላልተመራመርን፣ ስላላገኘነው፣ ስላልገባንበት አይ ምናምን የሚል ሰው ይኖራል። ይሄን ሲሰማ የነኳትን ሀገሮች ሶሪያ ድረስ ዙረህ መቁጠር ትችላለህ። ተበትነው ነው የቀሩት፣ ሰላም አይደሉም። ይህን የምንለው ግን እየሰራን ነው። እጃችንን አጣጥፈን ቆሞ ሱዳን ነክታናለች፣ አሁን ትበተናለች አያስኬድም ማለት። የአፄ ዮሐንስን ልቀጥልልህ፣ የወረረችበትን ዘመን አይደል? አፄ ዮሐንስ ለራሳቸው በዚህ በኩል በድርቡሽ እየተወጉ ነበር አይደል? ጣሊያን ችግር ላይ ነበሩ። ሌላ ጦር እያሰማሩ ባለበት ጊዜ ጎንደር ከተማ ድረስ መጣች። 44ቱ ታቦት የሚባለውን አቃጠለች ሱዳን። ተመልሰው መጥተው መተማ ድረስ እያሯሯጡ ጠራርገው አስወጧት። ምንም እንኳን ዋጋ አስከፍሎን ብናጣቸውም አይደል? እዛው ላይ ነው ያጠና።
ትልቁ ድፍረት ደግሞ እኮ እሱ ነበረ። የአፄ ዮሐንስ በፍጹም ትልቁ ድፍረት ነው።
ቁስል ሆኖ የቀረ ነው። ታላቁን ንጉሳችንን አሳጥታናለች። ያው እሳቸውም ትንሽ መዘናጋት ነበረባቸው እንደምታውቀው። ያኔ የነበረው አንዳንድ አለመግባባቶች ነበሩ። የውስጥ ችግር አየኸው፣ የውስጥ ጠላትም በጊዜ መፈታት ያለበት የውስጥ ሰላም አለመሆን ችግሩ ይሄ ነው። እነሱም ሲመጡ በእሳቸውም ዘመነ መንግስት የውስጥ ችግር እንዳለ ያውቃሉ። ያኔ ከሙስሊሙ ማህበረሰብ ጋር የነበረ አለመግባባት ነበር አይደለ? አያትህ ተገዶ ነው የሰለመው በግራኝ አህመድ ጥፋት። ከዛ አንተ ደግሞ አሁን ክርስቲያን ሆነሃል፣ ግን ምንድነው ተገደህ ክርስቲያን መሆን አለብህ አሉ። ትንሽ አልሰራም። ተሰደው ተበታተኑ ወደ አንድ አራት ከተማ፣ ጅማን፣ ጉራጌ፣ መተማ ነው ነበሩ። በእነሱ ሰላይነት ነው።
ለሱዳን ምቹ ነበረ። ለሱዳን በጣም ምቹ ነበር።
በደርግ ዘመነ መንግስትም መጥታለች አይደል? አራተኛው እንግዲህ የሱዳን ድፍረት በ1978 ነው አይደለም? ደርግ ያን ጊዜ የነበረው ጦርም ምንም እንደምታውቀው ግን ሰላም አልነበርንም። ብዙ እንቅስቃሴዎች፣ ብዙ አመጾች፣ ብዙ ችግሮች ነበሩበት የደርግ መንግስትም በዛ ሰዓት። መጣች፣ ግን ከንቀቱ ብዛት እግረኛ ጦር ብቻ ነው የላከላት። አሳፍሮ ደምስሶ መልሷታል። ይኸው አሁንም የውስጥ ችግራችንን አይታ ለአምስተኛ ጊዜ መታለች። ጦርነቱ ከሆነ እንሄዳለን፣ ግን የውስጥ ችግራችን ካልተፈታ ዛሬም አሳልፎ የሚሸጡን ባንዳዎች እንደ ትናንቱ ሁሉ ዛሬም አሉ። ውስጣችን ሰላም እስካልሆነ ድረስ ሱዳንም መምጣቷን አታቆምም፣ ግብፅም ሱዳንን መጠቀሟን አታውቅም። ግብፅና ሱዳን ደግሞ ብቻቸውን አይደሉም፣ ብዙ ባለቤቶች አሏቸው። እኛ ምንም ባለቤት የለንም ከፈጣሪ በቀር።
ፈንድ የሚደረግላቸው ፈንድ በጣም የበዛ ነው። እንደው ዋነኛ ምክንያቱም እኮ የውስጥ ችግሩ አሁን እነዚህ የጠቀስሻቸው ታሪኮች ላይ በሙላ especially የዮሐንስን ስናነሳ የውስጥ ችግራችን ዋነኛ መንስኤ ነበረ። አሁንም ተመሳሳዩ ነገር ነው። የውጭ ጉዳይ ሚኒስቴር በሚሰጠው መግለጫ ላይ ተደጋጋሚ የሚያነሱት ነገር አለ። ቃል አቀባዩ አምባሳደር ዲና ሙፍቲ የውስጥ ችግራችን በተለይ ደግሞ በሰሜኑ ክፍል ማከናወን የጀመርነው የሕግ ማስከበር ስራ ለሱዳኖች ምቹ ሆኖ ገባ። ድንበር ጠብቁና ድንበር ዘላችሁ ግቡ የተለያየ ነው።
የሚል አይነት ቃልም ተጠቅመው ነበር ያን ነገር ያደረጉት። እንደው ግን የሱዳንም እንደዚህ መሆን አሁን የዶክተር ሄሮን ገዛኸኝ ጽሁፍ ላይም የስለአባት ጽሁፍ ላይም ተደጋግመው የተነሱ ነገሮች አሉ። የግድቡ ድርድር ኢትዮጵያ ዋነኛ መርህ አድርጋ የምትከተለው ነው። የዶክተር ኢንጂነር ስለሺ በቀለ ደጋግሞ የሚያነሱት ነገር ነው። ድርድርና ድርድር ብቻ ነው፣ ወረቀት ላይ ያለ ነገር ብቻ ነው ይህን ነገር የሚያደርግልን ብለዋል። በተደጋጋሚ የሱዳን ባልተጠበቀ መልኩ ከድርድሩ መቅረት፣ ገብታ መውጣት አይነት እርምጃዎች የግብፅን አይነት መንገድ እየተከተለች ነው የሚል ጥያቄ ያስነሳል። በትክክልም ደግሞ ግብፅ እየዘወረቻት ነው የሚልም ሀሳብ ያስነሳል።
ፍጥነቷስ አለሁልሽ ለማለት ጦር ስትጠብቅ እኮ በየሚዲያዎቿ በየምኖቿ የግብፅ የመግለጫ ጋጋታ እኮ ካየኸው ግብፅ ሱዳንም ስትመጣ 6 ቀን አልፈጀባትም አይደለም? ሀገር ውስጥ በተፈጸመው በ so-called ሕግ ማስከበር
በ4 ቀን ምናምን ነኛው እሷ ገብታለች እኮ፣ የሆነውን ኪሎ ሜትር አርፋ ሄዳለች።
የእኛም መዳከም አይታ ማለት ነው እንግዲህ። በቁጥሩን መግለጽ ላያስፈልግ ይችላል። በርካታው የሀገር መከላከያ ሰራዊት የነበረበት ቦታ መጠቃቱን ታውቃለች። እዛ ይጠብቅ የነበረው ሱዳን ድንበር የነበረው መከላከያ ተነስቶ ለጦርነት ሄዷል። ባዶ ሆነው ሲያዩት ገቡ። በአፄ ኃይለሥላሴ ጊዜ አንድ ውል አይደለም የተጻፈ የተፈረመ አይደለም፣ ግን አሁንም ድረስ ግምጃ ቤት ካለ የኢትዮጵያ መንግስት ሄዶ ቢፈልግ እኔ ጥሩ ነው እላለሁኝ። ለምን መሰለህ ይሄን የማነሳው? በርካቶች ያውቁት ይሆናል በሙያው ላይ ያሉ ሱዳኖች በዚሁ መሬት ለኢትዮጵያ እንዲገብሩ እስከዛ ድረስ እንዲያርሱ፣ ምክንያቱም ተራቡ፣ ተጠሙ፣ መሬት የሚያርሱት መሬት አልነበረም። አፄ ኃይለሥላሴ መግጠም ይችሉ ነበር። በእሳቸውም ጊዜ ይሄ ጦርነት መነሳት ይችል ነበር። ደግሞ ይህንን ያላደረጉት ምናልባት እኔ የራሴ አመለካከት ነው፣ ይቅርታ ጠይቃለሁ። አንዳንድ ሰዎችም በእርግጥ በጽሁፎቻቸው አንስተዋቸዋል። ሁሉም ባይሆንም ሊያስማማን ላያስማማን ይችላል። ግን የኖቤል ሽልማት እጩ ነበሩ ካስታወስክ፣ እና ለኖቤል Prize እጩ ነበሩና ጦርነት ማድረግ አይፈልጉም። ስለዚህ በሰላማዊ መንገድ ሊፈቱት ነው የፈለጉት። አዎ፣ በሰላማዊ መንገድ ሊፈቱት ከመፈለጋቸው እና ከመቋመጣቸው ብዛት ቀዳማዊ ኃይለ ሥላሴ ይገብሩ አሉ። በርካቶች አልተስማሙም ነበር። መኳንንቶቹ፣ ምኖቹ፣ መካሪዎቻቸውም አይ መሆን የለበትም፣ መሬታችን መሬታችን ነው፣ ከገበረች ግን መሬቱ እንግዲህ የኢትዮጵያ ነው ማለት ነው የሚለው sense ይሰጣል። በእርግጥ አይደለ ያንተ ያልሆነን መሬት ስትወስድ ነው የምትገብረው አይደለ? እንዴት ብለህ ዝም ብለህ ትገብራለህ? በራስህ መሬት አርሰህ እንደገና ባለቤቱ ለምትለው ሰው አትሰጥም። ይሄ በወረቀት ላይ ባይሰፍርም ሱዳኖች የገበሩበትን መረጃ ማግኘት የሚከብድ አይመስለኝም።
ጦርነት ካለመፈለጋቸው ነው።
ካለመፈለጋቸው ግን እሳቸው አልተሳካላቸውም። እንደምታውቀው የተማሪዎቹም አመፅ ተነሳሳ፣ ሶማሊያ መጣች፣ ጦርነቱ ተካሄደ፣ ኖቤሉንም አልወሰድንም። ያው የሱዳንም ጉዳይ ምናልባት እርሳቸው ይፈቱት ነበሩ፣ የራሱን የቻለ ሌላ ጥያቄ ነው። ላይፈቱት ይችላሉ። ይኸው አሁንም መታለች አይደለም፣ የሚያቆም ነገር አይደለም። ምክንያቱም ሁሌም አሁንም ደግመን እንላለን ባለቤቶቿ አይተኙም ብዙ ጥቅም ስላላቸው። ስለዚህ ሱዳን ትንሽ ሀገር ነች አይደል? ግን በውስጧ የሌለው ሰላም ምክንያቱም እኮ ባለቤቶቿ ናቸው። የእሷ ብቻ ላይሆን ይችላል። ይህን ሁሉ አማጺ የሚቆረቁረው ማን ነው አይደል እንዴ? ብዙ ችግር እኮ ነው ያለው ሱዳን። በነገራችን ላይ እንደዚህ ቀለል አድርገን የምናየው ነገር አይደለም። የኢትዮጵያ ጠላቶች በሙሉ የተፈለፈሉባትም ሀገር ናች። ከሻዕቢያው ጀብሃ ጀምረህ ወያኔን ራሱን ጭምር። መለስ እኮ ኢትዮጵያ ወያኔ ገብታ ስትቆጣጠር እኮ አውሮፕላን ሰታ ከነበረበት ሀገር በሱዳን አውሮፕላን ነው አይደል ሀገራችን የገባው። ማንም ጠላቶቿን በሙሉ ማንሳት ትችላለች።
ሜዳዋም ደግሞ የተመቸ ነው። ሜዳዋም በጣም የተመቸ ነው። ለእኛም ይሄ የተፈለፈሉት ጦረኞች በሙላ የእሷን ጫካና ሜዳ ተጠቅመው ነው ያን ነገር ያደረጉትና
ውስጥ ያሰለጥኑናል፣ ኪነት ሳይቀር ጦርነት ሳይቀር እኮ ብለው የወያኔ እንትኖች የጻፏቸው መጽሐፍቶች
ይናገራል። የበእውቀቱ ስዩም የአንድ መጽሐፉ ላይ ጦርነት በጣም ኢትዮጵያን ጦርነት እንደው ይሄ የራሳቸውን ማስከበር ከመፈለጋቸው አንጻር ምክንያት ሲፈልጉ የእንትን ሀገር የድንበራችን ላይ ያለው የዛፍ ስር ወደኛ ሀገር አልፎ ገብቷል። ለምንድን ነው አልፎ እስኪገባ ዝም ያሉት? ሄደን እንውጋቸው።
ምክንያት ነው የሚፈልጉት።
ምንም ከነኩን ደግሞ ምንም እንትን አንልም።
በነገራችን ላይ ይሄንን ስንል ግን ሱዳን ጋር ደግሞ ምንም ወዳጅነት የሌለን እንዳይመስል ሰጋለሁ።
የዛሬ ህልውና የኛ መሰረት ነው።
ህልውናዋ ብቻም ሳይሆን ህዝቡ ለህዝብ ራሱ ያለን ግንኙነት፣ እኛ ሱዳን ፈናን ያለን እኮ ዘፍነናል። እኛ ሱዳኒቷ ታዋቂ አቀንቃኝ በቅርቡ አዲስ አበባ ነው ክሊፕ የሰራችው እንዲያውም ካልተሳሳትኩኝ። የህዝቡ ለህዝብ ግንኙነት፣ የህዝብ ለህዝብ ስራም አልሰራንም። በነገራችን ላይ ግብፅም ላይ ቢሆን ችግር አለብን። የሆነ ጊዜ የተቋቋመ ትላልቅ ቡድን ነበረ የጋዜጠኞችም ያሉበት የአርቲስት አይደለ ታስታውሳለህ? በጣም giant የሆኑ ሰዎች የት አደረሱት?
ሳልሲ የአርቲስቶች ነው እና እንትን ነው።
በረው ሄደው ነበረ
አይ እሱ የ tour ነው፣ ለ tour ነው ነበር ስሙ ነው ለህዝብ ለህዝብ የሚለው እኔ በጣም አይዳው እዛ ላይ
እንዴ? Tour ብቻ አይደለም አላማው፣ የህዝብ ለህዝብ ስሙ ነው።
ስሙ ነው እንጂ እንዳለ ስታየው tour ነው ሲደረግ የነበረው፣ ኮንሰርት ነው
ኮንሰርት ነው። ሲዝናኑ ነበረ አይደል?
ግን እሱ አይደለም።
ሲጎበኙ ነበረ።
Yes፣
ከዛ በኋላ የደረሱ ነው የእኔም ጥያቄ። መጀመሪያ መጎብኘት ያስፈልጋል። መረዳት እኔ እናንተ አሁን የግብፅን ህዝብ ለማወቅ እዚህ ቁጭ ብለን አንብበን ብቻ ላይሆን ይችላል። በልተን ጠጥተን በአውሮፕላን ሄደን አገሩን አይተን ከዛ ስንመለስ ምን ሰራን ነው ጥያቄ መሆን ያለበት።
ስንጎበኝ ግን በዛው ግን ይሄ በመጎብኘታችን ውስጥ ግን የምንሰራቸው ብዙ ስራዎች አሉ አይደለ? የምናገኛቸው አንቺ በግልሽ የምታገኙ አንድ ግብፃዊ አለ ወይንም ሱዳናዊ አለ፣ ያልፋል የሚያገኛቸው አንድ ዜጋ አለ። ከዛ ዜጋ ጋር ራሱ communicate ያደረግንበት መንገድ ይገዛናል። ሁሌ ኢትዮጵያውያን በሆነ ዓለም ሄደው ግብፃውያንን ሲያገኙ ኢትዮጵያዊ ነህ ሲሉ okay እኔ ከናይል ነኝ ይሉናል ብለው ነው ስም የሚሰጧቸው። ግብፃውያን ናቸው እኔ ከናይል ነኝ ብለው የሚያስተዋውቋቸው ራሳቸውን። ኢትዮጵያዊ ነበረ እንደዛ ማለት የነበረበት፣ እኔ ከአባይ ነኝ ብሎ መናገር የነበረበት አልተሰራበትም።
ኪነ ጥበብ እኮ ትልቅ አስተዋጽኦ ነው ያለው አይደል?
በደንብ በደንብ በደንብ።
እንደ ያልፋል ቀላል እኮ አይደለም። ኪነ ጥበብ ዘርፉ እንግዲህ ተዋቅረው ሄደው ምንም አልሰሩልንም፣ መስራት አለባቸው። ያቺ ሴትዮ መታ የዘፈነችው እነሱ በሰሩ ስራ የሆነ እንዴ ማጣራት ሊጠይቀን ይችላል። ቅርብ ጊዜ ነው አይዘፈና
እርግጠኛ አይደለን፣ እርግጠኛ አይደለን። እሱ ግን ትልቅ ክፍተታችን ነው። የህዝብ ለህዝብ ስራው ትልቅ ክፍተት ነው።
የነበረውንም አጥፍተነዋል ነው።
በደንብ
ይሄን ብንል እኮ አሉ እኮ ሱዳናውያን እኛ ሀገር አሁን አይደል እንደ የባህል ቤቶች ምሽት ገጥሞ ከሄድክ ለእነሱ ተብሎ ራሱ ዘፋኞች አሉ።
አሉ አሉ አሉ።
በነገራችን ላይ ሲዘፈንላቸው ደስ የሚላቸው ደስ ይለኛል። እኔ
አይ አሪፍ ነው፣ በጣም አሪፍ ነው። ትክክለኛ ነገር ነው። የህዝብ ለህዝቡ ለማንኛውም የእንትን ባይሆን ደስ ይለናል። የ tour ዝም ብሎ እሺ፣ ብዙ ክፉ ነገር አናወራ።
አይ በደንብ ዲፕሎማቶቻችንም እንዲያስቡበት ነው አይደል? አዎ ህዝቡ የሚለው ሌላ ስለሆነ እስከ ቅርብ ጊዜ ቀላል እኮ አይደለም ብናልፍ ይሉ እኮ ነበር አይደለም?
ቢሆን ሳይንስ
እነሱ ሲቀሰቅሱ እኮ ናስር አደባባይ እየጠሩ ምን እያሉ ለፖለቲካቸው ማስፈጸሚያ የሚያደርጓቸው የግብፅ ህዝብንም እኮ የውሸት ትርክት በመተረክ ነው አይደል?
በደንብ በደንብ።
ልታቆመው ነው ኢትዮጵያ በቃ ረሃብ ልትለቀን ነው፣ አባይን ገደበችውናል። አባይ ግድብ በመገደቡ ያለውን ጥቅም ለቀጠናው የሚሆን ለእነሱ ልክ አንዱ ጠጪ አንዱ አመንጭ ይላሉ አይደለ? በርካቶች እንደሱ ሆኖ እንዲቀር የምትፈልገውንና የሌሎች ስራ መሆኑን እኛም በቻልነው መስራት አለብን። ተጀምሯል። በነገራችን ላይ እዚህ ላይ ሳረሳው ማለፉ ማልፈልገው ነገር ወዲያውኑ ትዝ ይልሃል፣ በሚዲያ ተበልጠናል፣ ግብጽ ሚዲያዎች እንደዚህ እንደዚህ ተባላ።
እሺ እሺ።
አረበኛ ቋንቋ እኮ አንዳንድ ቴሌቪዥን ላይ ተጀምሯል።
በጣም ደስ በሚል ሁኔታ።
እሱን ደስ በሚል ሁኔታ ብቻ ነው የምታየው። ግን ምናል እኔ ራሴ reservation አለኝ።
አይ no ትክክለኛም ነው እንጂ ያ በጣም
ቆይ እስቲ ራሱን የቻለ አንድ አረበኛ station ሙሉ ወይም ከሌለን በስተቀር የ1 ሰዓትና የ2 ሰዓት የአረበኛ ፕሮግራም የሆነ እከሌ ቴሌቪዥን ላይ ግብፃውያኖች ፈልገው የሚያዩበት አጋጣሚ እንደው realistic ሆኖ ይታያል።
ቢኖረን ከዝምታው አይኖርም አይኖርም አይኖርም።
ዝም ብሎ የጅርጀራ ነገር አለ አይደል? ወዲያውኑ ውስን የሆነ ነገር ድርግ የምናደርገው ነገር አለ። ስለምን እንደምናደርገው target audience ኣችን ማን እንደሆነ፣ የት እንደሚደርስ፣ አዎ ምንስ እንደምናስተላልፍበት እኔ በደንብ ቢጠናበት እላለሁ።
የሆነ ወቀሳ ሲሰነዘርበት
ይሄ እንደዚህ አይነት ስራዎች የውጭ ጉዳይ የሚሆን broadcast በአጠቃላይ ያለው አካል ይሁን እንደ ሀገር የሚያስፈልገንምና የምንደርስበት ነገር ያስፈልጋል።
Purpose ኡ ግን ምንድን ነበረ? እኔ አሁን የምናደንቃቸው ጎበዝ ልጆች አሉ፣ አረብኛ ተናጋሪዎች በጣም በግላቸው በጣም እየሞገቱልን ያሉ፣ ማንም ቤሳቤስቲ ሳይሰጣቸው የሚሞግቱ ልጆች አሉ። ለእነሱ የሚዲያውን እድል መስጠቱ ትልቁ ነገር ነው፣ በጣም ትልቁ ነገር ነው። ግን እንዳልሽው የአረብኛዎቹ ሲቋቋሙ ይሄ ይደረግ አዎ ይደረግ ተብሎ ማድረግ ሳይሆን ምንድን ነው purpose ኡ እዛ ላይ ይሄ የግድቡን ፕሮፓጋንዳ ነው። ግብጽ እኮ 9 በናይል ስም ብቻ 9 ቴሌቪዥን ጣቢያዎች አሉ። ናይል በሚል ስም ብቻ 9ኙ ቴሌቪዥን ጣቢያዎች የሚያወሩት ስለ ናይል ነው። እነሱ ናይል ብለው ስለሚጠሩት ነው። በሁሉም አይነት መስክ ይመጡልሻል። ከልጆቹ አንስቶ ይሰሩበታል። ምሁራኖቻቸው በየጊዜው አዳዲስ research ያቀርባሉ እዛ ላይ።
የውሃ ዲግሪ የሌለው ሰው ማግኘት ይከብዳል እኮ ነው የሚባለው።
በጣም በጣም
ጠጠር ብትወረወር መሬት ላይ አያርፍም፣ አንድ የግብፅ ምሁር ጭንቅላት ላይ ነው የሚባልላቸው። ይሄ የሰሩትም ነው እውነትም ነው። የእኛ ውሃ ተማሪዎች የኛ ብሔራዊ ጀግኖችም ልንላቸው የምንደርሰው በግለሰብ ደረጃ እንግዲህ አስበው ተቋም ሳይኖር በግለሰብ ደረጃ ሽንጣቸውን ገትረው፣ መቼም ይቺ ሀገር ሁልጊዜ ራቁቷን አይደለችም። ራቁቷን ብትመስልህም ካባ የሚያለብሷት ልጆቿ አሉ። ሁልጊዜም በየትኛውም ዘመን ቢሆን ተስፋ በቆረጥንበት ጊዜ ሁሉ ተስፋን ብልጭ የሚያደርጉልን ብዙ ኢትዮጵያውያኖች አሉ። የኢትዮጵያን እናት ጽንስ መክኖ አያውቅም አይደል? ሁሌ ፍሬ አለው። ከፍሬዎቿ ውስጥ ጠላቶቿም ይወለዳሉ፣ ደጋጎችም ይወለዳሉ። ግን ደጋጎች በሚሰሩት ስራ ጠላቶቿ እየከሰሙ ነው የሚሄዱት። ስለዚህ የሚሰሩ ብዙ ኢትዮጵያውያኖች አሉ። በግለሰብ ደረጃ አስበው ተቋማዊ የሆነ ይዘት ያስፈልጋል። የኛ ሀገር ችግር ሁሌም ተቋማዊ የሆነ ነገር አለመኖር ነው። ዝም ብለህ ጀርጅረህ መጀርጀር ታውቃለህ፣ እንዴት እንደሆነ አማርኛው አላውቅም።
ይድረስ።
የለብ ለብ አይነት።
በቃ ለብ ለብማ ሁሉም በለብ ለብ እኮ አለቀ። የኛ ሀገር እኮ ለብ ለብ የሚባል ምግብ ከመጣ ጀምሮ ነው አለ አንዱ ካነበብ ሁሉ ነገራችን ብስልና ጥሬ፣ ብስልና ጥሬ እንዴት አንድ ላይ ይበላል? አይከብድም? ሁሉ ነገራችን ብስልና ጥሬ ሆኖ ቀርቷል።
ኃላፊነት መውሰድ የሚገባቸው ተቋማት አሉ። እነሱ ተቋማት የሚገርምሽ በግልም የምንሰማቸው ወቀሳዎች አሉ። እነዚህ ተቋማት ራሳቸው ወጣቶቹ እነዚህ የግለሰቦቹ ገፍተው እየሄዱ ቆይ እስቲ ብለው hold የሚያስቀሯቸው፣ መንገድ ላይ የሚያስቀሯቸው ነገሮች አሉና ይሄኛው በደንብ የሚያስፈልገን ነገር ነው። በዚህ አጋጣሚ ደግሞ ካነሳሽ በግሌ እኔም የዚህ የድርድሩ ከሆነ ጊዜ በኋላ ብዙ ነገሮቹ በጣም updated እየሆኑ ለህዝብ ይፋ እየተደረጉ ናቸው። አብዛኞቹ ነገሮች በወረቀት የተቀመጠ ነገር አይተን አናቅም አይደለ? እንደ ወረቀት ላይ ምንድን ነው የሚሰራው የሚል ነገር አይተን አናቅም። የዋሽንግተኑ ድርድር ላይ ትዝ ካለሽ team ኡ ኢንጂነር ስለሺ በቀለ የሚመሩት team 24 hours ስራ ላይ እንደነበረ የሚያሳይ የሆነ እያንዳንዷን የሚሰንዷትን ነገር ሲያሳዩን ተመልክተን ነበር እና እሱ ቢያንስ ለእኛ ትልቅ ነገር ነው። እነዚህ ልኡካኖቻችን ሄደው ምን እንደሚሰሩ የሚያሳየን ነገር ነው። አሁንስ ምንድን ነው የሚጠበቅብን ነው ዋናው ነጥብ። ግን እንግዲህ የዚህ ሰሞን የግድቡ ጉዳይ እንደዚህ የሆነ አይነት ጠርዝ እየያዘ መምጣቱ የሊቀመንበሩ መቀየር ነው። የሊቀመንበሩ መቀየር በጣም እናመሰግናቸዋለን። አሁን የደቡብ አፍሪካውን ራማፎሳ በደንብ አድርገው ይዘውልናል። ከዚህ ከአፍሪካ አይወጣም የሚለውን ነገር ይዘውልናል። ግላዊ ባይሆንም እንደው እንደ ሊቀመንበርነታቸው ግዴታቸው ቢሆንም ማለት ነው። ራማፎሳ ላይ ምንድን ነው የምንጠብቀው? የብዙዎች ጥያቄ ነው። እንደው ይሄ የግብፅ እንክብካቤ ያታልላቸው የሆነ ወይ ምንድን ነው የሚለው ጥያቄ በጣም ይነሳል። ሳልሲ።
በግላቸው ሊከብሩበት ይችላሉ፣ ሊያጌጡበት ይችላሉ። የአፍሪካ ህብረትን ዓላማና የአፍሪካ ህብረትን አጀንዳ ግን አንድ ግለሰብ ስለመጣ ሸርሽሮና ተርትሮ ተስፋ ያሳጠናል ብዬ አላስብም። ግን ኢትዮጵያ ብቻዋን ናት። አሁንም ወዳጆቿ ላይ መስራት አሁንም አለባት። የዚህ ግለሰብ የአፍሪካ ህብረት ፕሬዚዳንት መሆን ትልቅ ተቋም ነው እንዳልነው የአፍሪካ ህብረት አይደል? ትልቅ ድርጅት ነው፣ አህጉራዊም ነው፣ ቀላል አይደለም። እዛ ውስጥ ደግሞ ያመሰገንካቸው ሲሪል ራማፎሳም አሉ አይደል? በዚህ ትግል ውስጥ ግን ብዙ ነገር ይገጥመናል። ግብፅ አሁንም ከአፍሪካ እንዲወጣ ትፈልጋለች። በእርግጥ እሱ እኮ ከሽፏል። አሁን ትራምፕን ተማምና ነበር አይደል እንዴ? ትራምፕ ምንድን ነው ያላቸው ፍትሁ ላይ? የሆነ narcissist psycho ሰውየውን የስነ ልቦና ቀውስና ችግር ያደረጉትን አይተናል። በአባይ ጉዳይ ያኔ ግድቡ ማፍረስ ነው መምታት ነው አሉ አይደለም። ከዛ በላይ እኮ ስለ ራሳቸው አሜሪካኖችም ስለኛ ስለ አፍሪካውያኖችም እኮ ከአንድ ዓለምን ይመራል ተብሎ ከሚታወቅ በስልጣኔ ትልቅ ደረጃ በዲሞክራሲ የደረሰ አገር መሪ አይደለም ተራ የኔ ቢጤ እንኳን ይለዋል ተብሎ ያልተማረ የማይገመት ብዙ ነገሮችን ይላሉ። እርሳቸው ምንም የተዘጋጀ ፖሊሲ የተዘጋጀ ብቻቸውን የሚበሩ ሰው ነበሩ። እግዚአብሔር ይመስገን የኢትዮጵያ አምላክ ያው ሄደዋል አይደለም፣ ቀላል አይደለም። የግብጽ ፖለቲካም I think እሱ ጋር አብሮ የዲፕሎማሲ ሂደት ተሽመድምዶ ወድቋል ባይ ነኝ። የትም ቦታ ተቀባይነት የላትም አሁን ግብጽ በምትሄድበት መንገድ። ግን የማንረሳው አሁንም ቢሆን እስራኤልም ትሁን አሜሪካም ትሁን ሌሎችም ይሁኑ ባለቤቶቿ ግብጽ እንዲከፋት አይፈልጉም። ብሔራዊ ጥቅማቻቸውን ለማስጠበቅ ሲሉ ይሞክራሉ፣ ያግዛሉ፣ ይረዷታል። ከዚህ ውስጥ ደግሞ አዲሱ የአፍሪካ ህብረት ፕሬዚዳንት ሆኖ የተመረጡት ሰው ሊሄዱበት የሚችለው መንገድ የአፍሪካም ችግር በአፍሪካ መፍታት ከሚለው መርህ ዝንፍ የሚል ከሆነ ኢትዮጵያኖችም ቁጭ ብለው ያያሉ ብለን አናስብም። As long as ይህንን የዲፕሎማሲ ስራችንንና አምባሳደሮቻችንን፣ ዲፕሎማቶቻችንን፣ career ዲፕሎማቶቻችንን everyone መንግስት ከፖለቲካ እስር ግን ይፍታልን። መጨረሻ ላይ ቤተሰቦቹን ይዞ የሚዝናናበት ሀገር አምባሳደር እያደረጉ መሾም ማቆም አለበት። እኔ በዚህም በለውጥ መንግስት ከምጠብቃቸው ትልቅ አንድ ነገር ይሄ ነበረ፣ ግን ሲሆን አላየሁትም። አይቼዋለሁ ብዬ ደረቴን ነፍቼ ልናገር አልችልም።
አንድ ሁለት ብለሽ የምትጠሪያቸው ዲፕሎማቶች ናቸው በጣም ስራ እየሰሩ እንደሆነ የምታያቸው እንጂ ሌሎቹ ዲፕሎማቶች የት ነው ያሉት የሚለውን ነገር እንኳን አናውቅም።
በእርግጥ አምባሳደሮችን ጠርቼ በዚህ ላይ ውይይት ለማድረግ ሞክሬያለሁኝ። እንደሚሉት ከሆነ ሁሉ ነገር ለሚዲያ consumption አይውልም ሊሆን ይችላል። እንደውም የኔ መከራከሪያ ምን ነው ግብጽ በየቀኑ ለሚዲያ consumption አይደለም ወይ የምታውለው?
ምነው ሱዳን ይኸው ጄኔራሎቿን ሳይቀር በየሀገሩ እየላከች ነው። የኛ ይኸው ስንሄድ እኮ ተነገር አይደለም የወደቀውን በኪሳራ የተዘጋውን እንዴ የምን ኪሳራ ነው ግን? በነገራችን ላይ እሱ ጭንቅላቴ ውስጥ ቀርቷል። አትራፊ ድርጅት ነው እንዴ በመንግስት መደገፍ ያለበት? እንዴት የዲፕሎማሲ ስራ በትርፍና ከስሮ እንዴት ይዘጋል?
የራሱ በጀት አለው፣ በበጀት የሚመራ ነው እና እንግዲህ ኪሳራ
ስሙ ትንሽ አይከብድም? እኔ እንጃ የሆነ ስህተት ያለ ይመስላል። Anyways
እንደዛ ተብሎ ሲገለጽ የሆነ ይነካል።
Anyways, as long as ዲፕሎማሲ ስራችንን በደንብ ከሰራን፣ ትልቁ ነገር ደግሞ የውስጥ አንድነታችንን ነው። ኢትዮጵያውያኖች እንደተዳከምን ባወቁ ጊዜ አሁን ያለንበት ችግር መፈታት መቆም አለበት አይደል? ለሚዲያ ክፍት መሆን አለበት። ትግራይ ክልልም ያለው ነገር ይሁን በየቀኑ የሚወራው ነገር እንደሚባለው ታውቀዋለህ አይደለ? በርካቶች እንደጻፉት ለሚዲያ ክፍት ከሆነ ረሃብን መፍትሄ አለው አይደል? ሲታወቅ መፍትሄ ማምጣት ትችላለህ። ለሚዲያ ክፍት እስካልሆነ ለተለያዩ ሰብአዊ መብት ተሟጋቾች የሚሆን ለማንም ለሚሉት የተባበሩት መንግስታትን ጨምሮ አንድነታችንን ኢትዮጵያዊነታችን እንደሚቀጥል ጠላቶቻችን ጭንቅላታቸው ተመቷል፣ ጅራታቸው ይቀራል አይደል? ጅራቶቻቸውን ደግሞ እስከምንይዝ ድረስ በጣም በጥንቃቄና በአንድነት መቀጠል አለብን። እኛ አንድ እስከሆንን ድረስ፣ ሰላማችን እስከተመለሰ ድረስ የአፍሪካ ህብረት ሊቀመንበር አይደለም የአሜሪካው ፕሬዚደንትስ ምን አደረጉን? ምንም እኮ አላደረጉንም። በቃ እንጂ የዓለም አቀፍ ሕግ ደርሶልን አድኖን ምናምን ያውቃል እንደ ኢትዮጵያኖችን? በየትኛው ታሪካችን ነው ተወረንም ያንን ሁሉ ሆነን አፄ ኃይለሥላሴም ሄደው አይደል እንደ United Nation ላይ ትዝ ይልሃል ሲያነቡ ያ ሁሉ ነገር ደርሶብን ስናወጋ ማን የተቀበለን? ምን አደረጉልን? በቃ ኢትዮጵያ ራሷን የቻለች ጠንካራ ሀገር መሆኗን ዛሬ መንገር አለብን። በምንችለው ግን ወዴትም ጦርነት መሄድ የለብንም። አሁን በዚህ ሰዓት ሱዳን ላይ ጦርነት መሄድ እኔም ይሰማኛል። ምክንያቱም ሰዎች እየተፈናቀሉ ነው፣ ሰዎች እየሞቱ ነው፣ ገብተዋል። እስከ መቼ ነው ዝም የምንለው? ለእኔም እንደ አንድ ኢትዮጵያዊ ያሰጋኛል። የአባቶቼ እንትን ይጠይቀኛል። ግን ደግሞ እንደ ሀገር መንግስትም ይሁን ዲፕሎማቶቻችን መስራት ያሉበት ደግሞ አለ። ጦርነቱ ላይ መፍትሄ አይደለም። ምክንያቱም አየነው አምስቴም አራቴም አሸነፍናቸው፣ ያው ስድስተኛ መጡ። ዘላቂ የሆነ መፍትሄ ያስፈልገናል። ዘላቂ የሆነውን መፍትሄ ለመውሰድ አባይ ግድብ ከ70% በላይ ሄዷል። ያለምንለትን ስራ ያሳካል። ቤንሻንጉል የኔ ነው ያለችው እኮ ሱዳን እኮ ጠቅላላ ትወስድ ነዋ። ግድቡን አንመታውም ብላለች ግብጽ። አሁን አዲስ አይደል ግድቡን መምታት አንፈልግም፣ ግን ኢትዮጵያ ቤሳ ቤስቲን እንዳትጠቀምበት የማድረግ አጀንዳ አይደል
እንዲቆም ማለት ነው። እንግዲህ እዚህ ጋር 70% ላይ እንዲቆም እና
ወይ ይቆማል ወይ አጀንዳችን እርስ በርሳችን እየተበጣበጥን አይደለም። ሞኝ ሰው እንደዚህ ነው፣ የያዘውን ስለማያውቅ ብልጥ ልጅ ነው እየበላ የሚያለቅሰው። ሞኝ ሰው ደግሞ በእጁ የያዘውን ስለማያውቅ በእጃችን የያዘው ከእጃችን ላይ ተወስዶ ራቁታችንን እስክንቀር ድረስ እርስ በርሳችን በትንሽ በትልቁ እየተባላን እነሱ በሰጡን አጀንዳ እየተታኮስን እዚህ ስንቀራመት ያለንን ነገር ሁሉ ይወስዱትና ወይም ደግሞ እንደስከ ዛሬው እንዳደረጉት ለዘመናት ሳንጠቀምበት ዘግተው ያቆሙትና እኛ በረሃብ እናልቃለን፣ በቸነፈር እንሞታለን አይደል? ዛሬም state building እኮ ያለቀው ቀድሞ ነው አይደለ? አፄ ምኒልክ እኮ ጨርሰውታል state building። እኛ ግን አሁን አገር ውስጥ state ሌላ build ለማድረግ ነው የምንጣላው፣ መስመር ለማስመር ነው ምንኖርባት ሰፊዋ ሀገር ውስጥ በድንበር የሚጣላ ህዝብ ዘንድሮ ድረስ አያስቅም? ያሳዝናል። ልብም
የውስጥ እንግዲህ ይሄ የውስጥ ፖለቲካ ሴራችን ነው። ይሄ ሴራ የሆነ መፍቻ ካላገኘ፣ የሆነ ልቦናችንን መለስ ብለን ማጤን ካልቻልን አይደለም በሱዳን በኩል አይደለም በግብጽ በኩል ሌላም የማናውቀው ጠላትም መቶ እንደማይወጋን ምንም ማስተማመኛ የለንም። ምንም የሱዳን የሆኖቹን እንግዲህ እናስታውሳለን። ዛሬ ድረስ ይሄ በሽግግር መንግስት ተብላ ይሄ የሽግግር መንግስቱ አሁንም ሰላም ሳያገኝ ቀርቶ ዋነኛ እሱም የመጫወቻ ካርዱ አድርጎ የያዘው የድንበሩን ጉዳይ ነው። አልቡርሃን ድንበር ድረስ እየሄዱ ድንበር ላይ ያሉ ዜጎቻቸውን ምንም እንዳታስቡ፣ ይሄ የእኛና የኛ መሬት ነው እያሉ ማስተማመኛ ህልውናቸውን እያስቀጠሉ ነው እነሱ። የኢትዮጵያ ህልውና ደግሞ ያለው አንድና አንድ ማዕድን ላይ አይደለም። ምንም ነዳጅ የለንም፣ ምንም የለንም፣ ባዶ እጃችን ነን። ወደባችን እንኳን ከሄደ ስንት ጊዜው ነው? አንዱና አንዱ መጫወቻችን።
በር የሌለው ሀገር ደግሞ መስኮት የሌለው ቤት ደስ ይልሃል? መስኮት የሌለው ቤት የፈለገ ቢያምር ውስጡ አይደል ሲደብርህ እንኳን ተነስተህ መስኮት ከፍተህ ካላየህ በቃ መስኮት የሌለው ሀገር ሆነን እስከ መቼ እንቀራለን? እንግዲህ ጠቅላይ ሚኒስትሩ ወረቀት ላይ የተጻፈ ነገር የለም። አንዱ የኛ ችግር ይሄ ነው። ልክ እንደ ኃይለ ሥላሴ ውል ማለት ነው አይደለም? ኤርትራ አሰብን በብር ልንጠቀም ነው እንደዚህ እንደዚህ የሚባሉ ወሬዎች እንሰማለን። ቀላል አይደለም አይደለም? እሱም በብር መጠቀም ማለት እኮ ብራችን ከኢትዮጵያ ውጭ ሌላ ሀገር መገልገያ ሊሆን ነው ማለት ነው። መረሳት የሌለበት የዶላሩንም ዋጋ ያው ያወርዳል፣ ብዙ ጥቅም ሊኖረው ይችላል። እስኪሆን ድረስ ግን እውነት ነው ብለን የምናወራባቸው የማናወራባቸው ብዙ ነገሮች አሉ። ከጠቅላይ ሚኒስትሩና ከወዳጆቻቸው ወርዶ ሀገራዊ ይዞታ ይዞ ቅርጽ ይዞ መጻፍና መውረድ አለበት አይደል? ግብጽ እኮ ፍልስጤማውያኖችን ሁሉ ውሃ ጠጣለሁኝ፣ አጠግባለሁኝ፣ አሰፍራለሁ ብላ ነው አይደል እየተንቀሳቀሰች ያለችው።
ዲፕሎማሲውን ሰራች።
ነው ይሄን ሁሉ ስራ እየሰራች ያለችው፣ ሁሉ እርዳታ እየተረዳች ያለችው። 3 ቢሊዮን ነው ስንት ነው በየአመቱ አሜሪካ የምታጎርሳት ለግብጽ አይደል እንዴ? የሁሉ ጥቅም ያላቸው ሀገራቶች የሚረዷቸው ያሉበትና ብቻዋን የቆመች ሀገር ግን እግዚአብሔር አብሯት አለ።
10 ዓመት
አይ ነው።
እሱ ነው ተስፋችን።
ከሱ ቀጥሎ ግን ዲፕሎማቶቻችን እንዳልኩ ከእስር መፈታት አለባቸው። የአፍሪካ ህብረት ፕሬዚዳንቱ ቢፈልጉ ለተመረጡበትና ለተቋቋሙበት ዓላማ ይስሩ፣ ያስገድዳቸዋል። ድርጅት ነው። ከዛ በተረፈ ግን ለዚህ ብቻ ይስሩ ብለን እጃችንን አጣጥፈን አንቀመጥም። መፈረም ያለባቸው፣ በፓርላማ ማጸደቅ የነበረባቸው፣ ኢትዮጵያ የጠየቀቻቸው ብዙ ነገሮችን እኮ ለመፈረም ወይም ለማስፈቀድ ከመጨረሻዎቹ ሀገራቶች ውስጥ ነው የተደረደረችው። ይሄ የሚነግረን ነገር አለ already አይደለ? ቅድም እንዳልከው ዲፕሎማቶቻችን የሚሆኑ መንግስትም ራሱ የሚያውቀውና እርግጠኛ ነኝ ከኛ በላይ የሚያሳስበው፣ የሚያውቀው፣ እዛ ላይ መስራት ያለበት ነገር አለ።
ወረቀት አገላብጦ ማየት።
አዎ፣ እኛም መንግስትንም ሆነ የሀገራዊ ጉዳይ ስለሆነ ብሔራዊ ጥቅሞቻችንን ማስጠበቅ ያለብን፣ ይሄን ሰውዬ እያሽሞነሞን በየመድረኩ ወዳጆቻችን ናቸው ወይ እንድንል ከፈለጋችሁ ደግሞ ንገሩን እና አይደለ ያስፈልጋል አቅጣጫ፣ እንደ ሀገር አቅጣጫ ሁሉም ተበጣጥሶ ነው የሚሰራው።
አልሲሲ እኮ ግን ይሄን ነው እየተከተለበት ያለው። ሳልሲ በየቦታው ይዞት ሲሄድ በቃ ወዳጃችን ነው የሚለው ነገር reflect ለማድረግ ስለፈለገ ነው። እጅ ግን ያጥረዋል። እንግዲህ እስካሁን በጣም ብዙ ገንዘብ ፈሰስ አድርገዋል ግብፃውያን ይሄን ነገር እንትን ለማለት፣ ከዚህ በኋላም ብዙ በጀት መድበዋል። አንድ ቀን ግን ይሄ ሁላ ነገር ያጥራል። ምክንያቱም አሁን ግብጽ ራሱ በውጫዊ ፖለቲካዋም ጥሩ እየሆነ እንዳልሆነ እያየን ነው።
የአረቡንም ተቀምታለች፣ already እየተቀማች።
ትልቁ ዋንጫ እሱ ነበረ። ትልቁ ዋንጫ እሱ ነበረ፣ ተቀምታለች። መልካሙን ያንጣው። ግድባችንን ጨርሰን ደግሞ እንደዚህ
ሰላማችንን የሚመልስልን።
ሰላማችን ተመልሶ ግድባችንን ጨርሰን እንዲህ ደግሞ ቁጭ ብለን ያኔ እንደዚህ አውርተን ነበር እንላለን። ጋዜጠኛ ሳልሳዊት ባይነሳይ ነበረች ከናሁ ፕሬስ ጋር ቆይታ ያደረገችው። በጣም አድርጌ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ። አክብረህ እዚህ ስለጋበዝከኝ ደስ ብሎኛል።
ቤተኛ ሁኚ።
በደስታ ከተፈቀደልኝ።
ውድ ተመልካቾች፣ ናሁ ፕሬስ ይህን ይመስል ነበረ። የአልፋ ላሻግር ነበርኩኝ ከመላ የምስል ቀረጻ፣ የምስል ቅንብርና የስርጭት ክፍል ባልደረቦች ጋር። ተወዳጅ የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። ቸር ጊዜ።